አበባ ከተማ አስተዳደር በከተማ ውስጥ የነዋሪዎች ዋነኛው ጥያቄ የሆነውን የመኖሪያ ቤት አቅርቦት ችግር ለመቅረፍ የተለያዩ የቤት ልማት አማራጮችን ነድፎ ወደ ስራ መግባቱ ይታወቃል። ከዚህ ውስጥ ደግሞ አንዱ በመንግስትና በግል ዘርፍ አጋርነት ቤቶችን በማልማት የቤት አቅርቦትና ፍላጎቱን ማመጣጠን ነው። እንግዲህ በዚህ አማራጭ መሰረት በተለያዩ የከተማዋ ክፍሎች ከተለያዩ የግል ባለሀብቶች ጋር የቤት ልማት ተግባሩ ተጠናክሮ ቀጥሎ ይገኛል። በቅርቡም እንደምናስታውሰው በካዛንቺስ አካባቢ በመልሶ ማልማት ከአያት ሪል ስቴት አክሲዮን ማህበር ጋር በመተባበር 13,752 የሚደርሱ ቤቶችን ለመገንባት የመሰረት ድንጋይ መቀመጡና ግንባታው መጀመሩ ይታወሳል። እንግዲህ በአጠቃላይ በዚህ የመኖሪያ ቤቶች አቅርቦትና ፍላጎት ለማመጣጠን በሚሰራው ስራ የነዋሪው ተጠቃሚነት ምን ያክል ነው? በአጠቃላይ እነዚህ የተቀመጡ አማራጮችስ ምንድን ናቸው? በሚለው ዙሪያ ማብራሪያዎችን ሊሰጡን እዚህ አጠገቤ እንግዳ ይገኛሉ። ኢንጂነር ዘሪሁን አምደማርያም ይባላሉ። የአዲስ አበባ ከተማ አስተዳደር የመንግስትና የግል አጋርነት ጽሕፈት ቤት ኃላፊ ናቸው። አመሰግናለሁ ኢንጂነር ዘሪሁን። እስኪ በቅርቡ የግንባታው ከተጀመረው ከካዛንቺስ አካባቢ የቤት ልማት እንነሳና በካዛንቺስ አካባቢ እንግዲህ ወደ 20 ሺህ የሚደርሱ ቤቶች እንደሚለሙ ይፋ ተደርጓል። እስቲ ማን ነው የሚያለማው? ሁሉም ቤቶች በአጠቃላይ በዚህ በተቀመጠው የመንግስትና የግል ዘርፍ አጋርነት የሚለሙ ናቸው ወይስ ተጨማሪ የልማት አጋሮች የሚያለሟቸው ቤቶች ይኖራሉ?
የአዲስ አበባ ከተማ አስተዳደር የነዋሪውን የቤት ጥያቄ ለመመለስ ወደ አራት አማራጮችን አስቀምጦ እየሰራ ነው ያለው። የመጀመሪያው በመንግስት አስተባባሪነት ከመንግስት በጀት እንዲሁም ከበጎ አድራጊዎች ጋር በማስተባበር የሚሰሩ ናቸው። ሁለተኛው የመንግስትና የግል አጋርነት ከመንግስትና የግል አጋሩ አቅማቸውን አንድ ላይ በማምጣት የሚተገብሩት ነው። ሶስተኛው የ20/80 እና 40/60 ተመዝጋቢዎችን እድል በመስጠት የቦታ በማዘጋጀት በማህበር ተደራጅተው እንዲገነቡ የማድረግ ነው። አራተኛው በራሱ በግል ዘርፉ የሚገነባ ነው። ሌላኛው ደግሞ የግል ይዞታ ያላቸው የግል የማልማት ፍላጎት ፋይናንስ ማድረግ የሚችሉ ያላቸው የሚሰሩት፣ በእነዚህ ሁሉ የቤት አቅርቦት እንዲጨምር የማድረግ አማራጮችን ደግፎ በቀጥታ ደግሞ ራሱ ቢሳተፍባቸውም በቀጥታ ተሳትፎ እየሰራ ያለ ነው። የካሳንቺስን በራሱ ስናየው ያስጀመርነው የቤት ልማት በመንግስትና የግል አጋርነት ነው። እዛው ካሳንቺስ ላይ ግን በራሱ በመንግስት አስተባባሪነት የቤቶች ልማት ኮርፖሬሽን ለኦቪድ contract ሰጥቶ የሚያሰራቸው ሌሎች 1000 ቤቶች አሉ። እንዲሁም እዛው አካባቢ በግል አልሚዎች የሚለሙ አሉ። እነዚህ ሶስቱ ሲደማመሩ ነው በካሳንቺስ መልሶ ማልማት ወደ 20 ሺህ ቤቶችን በሚቀጥሉት 18 ወራት ማቅረብ የሚያስችል ሁኔታ በከተማ ውስጥ ይፈጠራል እዛው አካባቢ ላይ የሚለውን የሚገልጽ ነው ማለት ነው።
በዚህ በመንግስትና በግል ዘርፍ በሚገነቡ ቤቶች ውስጥ የመንግስት ድርሻ ምንድን ነው? የከተማ አስተዳደሩ ድርሻ፣ የአልሚው ባለሀብት ድርሻስ ምንድን ነው? በቤቶች ክፍፍሉ ረገድስ እንዴት ነው የሚሆነው?
በደንባችን አስቀምጠን እየሄድን እንዳለ ነው የ70/30 ነው። 70% የልማቱ ድርሻ የግሉ ይሆናል፣ 30% የልማቱ ድርሻ የመንግስት ይሆናል የሚል ነው። የ70%ውን ድርሻ የሚወስድ የግሉ ሙሉ በሙሉ ፕሮጀክቱን ፋይናንስ የማድረግ ኃላፊነት ይወስዳል። አጠቃላይ የ technical አቅሞችን ከሱ የሚጠበቁ ናቸው። በመንግስት በኩል መሬቱን ከሊዝ ነጻ ክፍያ ያቀርባል። እስከ site ኡ ድረስ አስፈላጊ መሰረተ ልማቶችን ያቀርባል። እንዲሁም permit ኦችን፣ ፍቃዶችን፣ የተለያዩ bureaucratically የሚፈጸሙ ጉዳዮችን በሙሉ support ያደርጋል፣ facilitate ያደርጋል። በዚህ የ30% ድርሻ ያገኛል። በካሳንቺስ አያት መንደር ግን የመንግስት ድርሻ ከፍ እያለ የመጣበትን የሚያሳይ ነው። 65% የግሉ ዘርፍ፣ 35% የመንግስት ድርሻ ነው ማለት ነው። ይህም የሚያመላክተው በካሳንቺስ አያት ለ public ወይም ለህዝቡ የምናቀርበው የቤት ቁጥር ከፍ ያለ ነው ማለት ነው ከመደበኛው። ይህን የምናደርገው ደግሞ መንግስት የሚወስዳቸውና ለአነስተኛ ገቢ ላለው ነዋሪያችን የሚያቀርባቸው የቤቶች ቁጥር እንዲጨምሩለት የሚያደርገው ነው ማለት ነው። የቤቶቹን የማስተላለፍ አንዱ ነው ከዚህ በፊት ይደረግ እንደነበረው። ሁለተኛው ቤቶቹን በኪራይ የማቅረብ ሂደቶች ሊከተል ይችላል።
በጣም በርካታ የ2005 ቆጣቢዎች እንዳሉ ይታወቃል። እነዚህ የቤት ልማት አማራጮች ውስጥ በምን አይነት መንገድ ነው እነዚህን ሲቆጥቡ የነበሩ ነዋሪዎችን የሚያስተናግዱት? ሌሎችስ ነዋሪዎች እንዴት ነው ታሳቢ የሚደረጉት?
ሁሉም ፕሮግራሞች ታሳቢ የሚያደርጉት የቤት አቅርቦቱን የማስፋት ነው። የቤት አቅርቦቱ በሚሰፋና በተለያየ modalities ለፈላጊዎች የሚተላለፍበት ሁኔታ ሲፈጠር ተደራሽነቱ ይሰፋል የሚል ግምት ይወሰዳል። ስለዚህ መንግስት በራሱ በሚደርሰው ድርሻ የተለያዩ ጉዳዮችን፣ የመግዛት አቅሞችን፣ የመከራየት አቅሞችን ከግምት በማስገባት መዝግቦ የያዛቸውን የቤት ፈላጊዎች ተደራሽ የሚያደርግበት ሁኔታ ይፈጥራል። ከዛ ባለፈ ደግሞ መግዛት የሚችሉ ዜጎች አሉ። የግል ዘርፉ ደግሞ ከኛ ጋር ሲሰራ ሰርቶ አትርፎ እንደገናም ሰርቶ እንደገናም የቤት ፍላጎቱን የሚሞላ አቅርቦት ማቅረብ መቻል አለበት። በዛ ደረጃ ይሄዳል ማለት ነው። ስለዚህ ከፍተኛ ገቢ ያላቸው ቤት መግዛት የሚችሉ ንብረት ማፍራት የሚፈልጉትን address ያደርጋል። መካከለኛ፣ አነስተኛ የሆኑትን ደግሞ መንግስት በሚያገኘው ድርሻ ተገቢውን ግምት በመውሰድ አቅርቦቱን አስፍቶ የሚሄድ ሁኔታ ይፈጥራል። ገበያውን የማረጋጋት ሁኔታ ይፈጥራል ማለት ነው። በአጠቃላይ ግን ፕሮግራሞቹ የቤት አቅርቦትን የማስፋት ዓላማ ያላቸው ናቸው ማለት ነው። በእነዚህ ፕሮግራሞች ቀደም ሲል ባልኩት በማህበራት ተደራጅተው እንዲገነቡ ጥሪ የተደረገላቸው የ20/80 የ40/60 ተመዝጋቢዎች ናቸው። ከ70/30 ወይም ከ65/35ቱ ድርሻም እንደዚሁ እነዚህን ተመዝጋቢዎች ከግምት ውስጥ አስገብቶ ለእነሱ በሚደርስበት ሁኔታ ይካሄዳል። እንግዲህ አቅርቦቱ ከሰፋ እነዚህ ተመዝጋቢዎች በሁሉም አቅርቦቶች እድል አላቸው ማለት ነው። ቤት የማግኘት እድላቸው ይሰፋል ማለት ነው። ቤት አቅርቦቱ በሰፋ ቁጥር ደግሞ የመግዛት ወይም ደግሞ የተሻለ ዋጋ የመቅረብ ሁኔታው ይፈጠራል ማለት ነው። ይሄንን እያደረገ ያለው እየተከተልን ያለነው የፖሊሲ አካሄድ ነው። እኛ ብቻ ቤት ሰርተን እናቅርብ የሚለውን ትተን ሰፊ በማድረጋችን ነው። በዚህ ደግሞ የቤት አቅርቦትን ከጨመርን እነዚህ እየቆጠቡ ያሉ አካላት የተለያዩ አማራጮች ይከፈቱላቸዋል ማለት ነው። መንግስት ግን በተለየ ሁኔታ እነዚህን ቆጣቢዎች ማዕከል ያደረገ ከራሱ ድርሻ ላይ ፕሮግራሞችን ያበጃል፣ አቅርቦቶችን ያደርጋል። በኪራይ ለሚችሉት በኪራይ ያደርጋል፣ በግዢ ለሚሄዱት በግዢ የሚያገኙበት ሁኔታ ያመቻቻል። ስለዚህ ተመዝጋቢዎቹን የዘነጋ አካሄድ የሚሄድበት ሁኔታ የለም። ምክንያቱም በግልጽ ያለ የቤት ፍላጎት እነዚህ ተመዝጋቢዎች ስለሆኑ፣ ግን ደግሞ ከተመዝጋቢዎቹም የሚጠበቁ ሁኔታዎች ይኖራሉ። እነዚህ ተመዝጋቢዎች ወደ ቁጠባ ሲገቡ የቤት ዋጋ የነበረበት 2005 ሲገቡ አለ። ዛሬ ደግሞ የተለያዩ ሁኔታዎች የጉልበት ዋጋውም የእቃ ዋጋውም ጨምሮ ያለበት አለ። እነሱም ለዚህ ዝግጁ ለመሆን ቁጠባቸውን መቀጠል አለባቸው፣ የበለጠ ማስፋት አለባቸው ማለት ነው። ለዚህ ራሳቸውን ዝግጁ ማድረግ አለባቸው። እኛ አማራጮቹን እናሰፋለን፣ የተሻለ የቤት አቅርቦት እንዲኖር እናደርጋለን። እነሱ ደግሞ ይሄን ለመጠቀም ቁጠባቸውን ማሳደግ እና በተከታታይ የመቆጠብ ሂደቱን ማስፋት ይጠበቅባቸዋል ማለት ነው።
ኢንጂነር ዘሪሁን አምደማርያም የአዲስ አበባ ከተማ አስተዳደር የመንግስትና የግል አጋርነት ጽሕፈት ቤት ኃላፊ፣ በአጠቃላይ በከተማዋ የመኖሪያ ቤት የፍላጎትና አቅርቦትን የማመጣጠን ሂደት ላይ ለሰጡን ማብራሪያ አመሰግናለሁ።